የትምክህተኞች ቅዠትና ያስከተለው ውድመት። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ? ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን የትምክህተኞች ቅዠትና ያስከተለው ውድመት በሚል ርዕስ አዲስ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። በኢትዮጵያ ውስጥ የሁሉም ሕዝቦች እኩልነት ተከብሮ በሰላምና በፍቅር እንዲኖሩ ሊያደርግ የሚያስችል የፖለቲካና የአስተዳደር ስርዓት መዘርጋት ይኖርበታል። ኢትዮጵያ የብዙ ሕዝቦች ባህሎች፣ ታሪኮችና ማህበራዊ እሴቶች ሀገር መሆኗን ማመንና መቀበል በራሱ በቂ አይደለም። እነዚህ ብዙነቶች በተገቢው የሚስተናገዱበትን የአስተዳደር ስርዓት በመዘርጋት እውነተኛ ስራ መስራት ያስፈልጋል። እያንዳንዱ ሕዝብ ወይንም ብሔር በማንነቱ ሊከበር ይገባዋል። በራሱ ቋንቋ ሊተዳደርና እሳቤውን ሊያጎለምት እንዲችል መደረግ አለበት። ሕዝቦች በራሳቸው ታሪክና ሕልውና ሊኮሩ ይገባቸዋል። ማንም ሌላ ኃይል በማንነታቸው ሊያዋርዳቸውና ሊያሸማቅቃቸው እድል ማግኘት የለበትም። በዛም አነሰም ኢትዮጵያ ውስጥ የህዝቦች እኩልነት የፖለቲካ አጀንዳ ሆኖ የመጣው በኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ዘመነ መንግስት ነበር። ከዛ በፊት የነበረው የደርግ ስርዓት በሶሻሊስት ርዕዮተ ዓለም እመራለሁ በሚል በጥቅሉ ሁሉም ህዝብ እኩል መሆኑን ቢያውጅም በዘውዳዊው ስርዓት ተንሰራፍቶ የነበረውን የብሔር ጭቆና በነበረው አስቀጥሎታል። ምክንያቱም ህዝቦች እኩል ከሆኑ በቋንቋቸው መዳኘት፣ በባህላቸው መኩራት፣ በማንነታቸው በትክክል መጠራትና ባህላዊና ማህበራዊ እሴቶቻቸውን የሚያጎለምቱባቸው የፖለቲካና የአስተዳደር ስነ ምህዳሮች ሊፈጠሩላቸው ይገባ ስለነበር ነው። የደርግ መንግስት ከሻዕቢያ፣ ከህወሓት፣ ከኦነግና ከኦጋዴን አማጽያን ጋር ሲዋጋ የኖረው ብሔራዊ መብቶችን ለማፈን ነበር። አንዲት ኢትዮጵያ ወይንም ሞት በሚለው ጨፍላቂ የአንድዮሽ መንግስታዊ ስርዓት መብቴ ይከበርልኝ ብሎ የሚጠይቅን ህዝብ ወይንም ብሔር ገንጣይ ወይንም አስገንጣይ የሚል ስም እየሰጠ ሲጨፈጭፍ ኖሯል። ህብረ ብሔራዊት በሆነች ሀገር አንድ ብሔራዊ ቋንቋ ፈጥሮ የሌሎችን ህዝቦች ቋንቋ ከየትኛውም አይነት መደበኛ አገልግሎት በማራቅ ቀስ በቀስ እንዲጠፋ አድርጎ ነበር። ህዝቦች ቋንቋቸውን ካልተማሩበት ወይንም ካላስተማሩበት፣ የዳኝነት ስርዓቱን ካላከናወኑበት፣ ካልተዳደሩበት ወዘተ ቀስ በቀስ ሊጠፋ እንደሚችል ሳይታለም የተፈታ ነው። ይህ እየታወቀ ነበር የደርግ ስርዓት አማርኛን ብሔራዊ ቋንቋ እንዲሆን ያደረገው። በመሰረቱ ለኢትዮጵያ ብሔራዊ ቋንቋ ያስፈልጋል አያስፈልግም የሚለውንና ያስፈልጋል ከተባለም የትኛው ቋንቋ ነው ብሔራዊ ቋንቋ መሆን ያለበት የሚለውን መወሰን ያለበት የሆነ የፖለቲካ ፓርቲ ወይንም ራሱን ወደ ስልጣን ያመጣ ቡድን ሳይሆን ህዝቡ ራሱ በሰፊው መክሮ ነው። ቢያንስ ቢያንስ የህዝቡ ወኪሎች በሰፊውና ግልጽ በሆነ ውይይት መክረው መወሰን ይኖርባቸዋል። የደርግ መንግስት ከዘውዳውያን ነገስታት የተቀበላትን መለኮታዊት ኢትዮጵያ ወደ አብዮታዊ ሶሻሊስት ኢትዮጵያ ከመቀየር ባለፈ የነበረውን ቆራጭ ፈላጭነት እንዳለ ተረክቦ አስቀጥሎታል። የፈለገውን ያደርጋል፣ ያስደርጋል። ስለሆነም አማርኛ ብሔራዊ ቋንቋ እንዲሆን አድርጓል። ይህንም ያደረገው በገዛ ስልጣኑ ነው። ለምን ብሎ መጠየቅ ጸረ አብዮተኛ አስብሎ ያስረሽናል፣ አድሃሪም ያስብላል። በእርግጥ የደርግ መንግስት በአንድ ጉዳይ ይመሰገናል። የብሔሮች ጥናት ኢንስቲትዩት የሚባል ተቋም መስርቶ ጥናት አስጀምሮ ነበር። ምንም እንኳን ብሔሮች የራሳቸውን እድል በራሳቸው የሚወስኑበትና ራሳቸውን በራሳቸው የሚያስተዳድሩበትን መዋቅር ባይዘረጋም ብሔሮችን እንደ ብሔር እውቅና ሰጥቶ ማጥናት መጀመሩ በራሱ የሚደነቅ ነበር። የኢህአዴግ መንግስት ወደ ስልጣን ሲመጣ ከነብዙ ጉድለቶችም ቢሆን በደርግ ሕሊና ታስቦ የማያውቀውን የራስን እድል በራስ የመወሰን መብት የህገ መንግስቱ አንዱ አካል እንዲሆን አድርጎ በቻለው መጠን ወደ ተግባር ለማውረድ ጥሯል። ታዲያ ይሄ የራስን እድል በራስ የመወሰን መብት እንዲያውም እስከ መገንጠል መከበርና በህገ መንግስቱ መካተቱ ከዘውዳዊው ስርዓተ መንግስት ተንከባለው በደርግ መንግስትም ተጠቃሚ ለነበሩት የትምክህት ኃይሎች በፍጹም አልተዋጠላቸውም። ህዝቦች ራሳቸውን በራሳቸው ካስተዳደሩ፣ የራሳቸውን እድል በራሳቸው ከወሰኑ መለኮታዊት ኢትዮጵያ፣ ለአማራው ገዢ መደብ አስራት ሀገር ተደርጋ የተሰጠችው ኢትዮጵያ እምዬ ሚኒሊክ የፈጠሯት ሚኒሊክ ትፈርሳለች በማለት ሽንጣቸውን ገትረው መቃወም ጀምረው ነበር።
እነርሱ እንዳሟረቱት ሳይሆን ህዝቦች ራሳቸውን በራሳቸው ሲያስተዳድሩና የራሳቸውን እድል በራሳቸው ሲወስኑ ሀገሪቱ የበለጠ ሰላማዊ የሆነ የፖለቲካ ህይወት መኖር ስትጀምር የተለያዩ የፖለቲካ ሻጥሮችን እየፈጠሩ የብሔር ግጭቶችን ለማስነሳት በእጅጉ ሞክረዋል። ከዚህ የከፋው ደግሞ ይህ የትምክህት ኃይል ማህበራዊና ፖለቲካዊ እትብቴ ተቀብሯል ብሎ በሚያስብበት በአማራ ክልል ውስጥ ራሱን በመደበቅ ህገ መንግስቱን መሰረት አድርገው የሚነሱ የመብት ጥያቄዎችን ማፈንን ስራዬ ብሎ ተያይዞታል። ይህ የትምክህት ቡድን የአማራን ህዝብ በተለያዩ መንገዶች እያጭበረበረ መደበቂያ በማድረግ የሌሎችን ህዝቦች መሰረታዊ መብቶች ያፍናል። ለአዊና ለህምራ እንዲሁም ለወሎ ኦሮሞዎች የይስሙላ አስተዳደር ፈቅዶ ከበስተጀርባ እነዚህ ህዝቦች በራሳቸው ቋንቋ እንዳይተዳደሩና ቋንቋቸውን እንዳያበለጽጉ ትልቅ ሴራ ሲሰራ ቆይቷል። ከዚህ የባሰው ደግሞ በክልሉ ውስጥ የታፈኑ ህዝቦች የማንነት ጥያቄ ሲያነሱ የሚወስደው አጸያፊ እርምጃ ነው። የአርጎባ ህዝብ የማንነት ጥያቄ ባነሳበት ወቅት እነዚህ የትምክህት ኃይሎች ባህር ዳር ከተማ ላይ ቁጭ ብለው የአርጎባ ህዝብ ህዝበ ውሳኔ ሳያደርግ እነርሱ የፈለጉትን ቀበሌ ብቻ አካለው የልዩ ወረዳ አስተዳደር ፈቀዱለት። ልብ በሉ፣ ሁሉም የኢትዮጵያ ህዝቦች እኩል ናቸው በተባሉባት ሀገር ኢትዮጵያ አንዱ ባለክልል ሆኖ የሌሎችን የአስተዳደርና የማንነት ወሰን ይወስናል። ምን አይነት እኩልነት ነው? አንዱ በክልል፣ ሌላው በልዩ ወረዳ፣ ሌላው ደግሞ በልዩ ዞን ተደራጅቶ የሚኖርበት ምን አይነት እኩልነት ነው? የፖለቲካ መብት እንደ እርዳታ ስንዴና እንደ በጀት በህዝብ ቁጥር የሚወሰንበት ስርዓት እኩልነትን በየት በኩል ሊያመጣ ይችላል? በሆነ አጋጣሚ ቀድሞ የክልል ስልጣን ያገኘ ቡድን በውስጥ የሚኖሩ ህዝቦችን ለመጨፍለቅ እንደፈለገ የሚያደርግበትና ለዚህ ይህ ህገ መንግስታዊ ተግባሩ የማይጠየቅበት መንግስታዊ ስርዓት በአማራ ክልል ተመስርቶ ኢህአዴግ ዝም ጭጭ በማለቱ በመጨረሻ ራሱን ገልብጦ ብልጽግናን በላዩ ላይ ሾመበት። የኢህአዴግ መንግስት ህገ መንግስቱን አሳምሮ ቀርጾ ወደ መሬት ሲተገብር ግን ህጸጾች ነበሩበት። የብዙ ብሔሮች መኖሪያ የሆነን አካባቢ በአማራ ስም የሚጠራ ክልል ማድረጉ በራሱ የነበረውን ብሔራዊ ጭቆና እንዲቀጥል ህጋዊ ፈቃድ መስጠት ነበር። ለዚህም ነው የአማራ ክልል የተባለው ክልል ውስጥ የሚኖረው ታሪካዊና ጥንታዊ የቅማንት ህዝብ የማንነት ጥያቄ ካነሳበት ከ1985 ዓ.ም ጀምሮ ፍዳውን ሲቆጥር የኖረው። እንደ ዋቶ፣ ዳሞት፣ ጅሩ፣ ሞረት፣ ጋፋትና የመሳሰሉ ህዝቦችን ሰልቅጦ ያጠፋን የትምክህት ኃይል አማራ የተባለውን ህገወጥ ክልል እንዲመራ ማድረግ በትክክልም በውስጥ የነበሩ ጭቁን ህዝቦች ፍዳቸውን ሲቆጥሩ እንዲኖሩ መፍቀድ ነበር። ለዚህ ነበር ቅማንት ይህን ሁሉ ተቆጥሮ የማያልቅ መከራ ያስተናገደው። እንኳንስ በክልሉ የሚኖሩ ብሔሮችን መብት ሊያስከብር ይቅርና በሌሎች ክልሎች ጣልቃ እየገባ የብሔር ፌዴራሊዝሙን የሚሳደበው የትምክህት ኃይል በወቅቱ ራሱን ኢህአዴግን ኦሮማራ በሚባል ቴስታ ፈጥፍጦ ገድሎታል። በቅማንት ህዝብ ላይ ሲፈጽመው የነበረውን ግፍና መከራ በሌሎች ህዝቦች ላይ አስፋፍቶታል። የኦሮሞ፣ ጉምዝ፣ ትግራይና ወዘተ ህዝቦች መከራ ውስጥ የገቡ ህዝቦች ናቸው። የቅማንት ህዝብ ብቻውን በዚህ የትምክህት ኃይል ለረጅም ዘመናት ፍዳውን ሲቆጥር ለብሔሮች ይህ አሁን ቅማንትን እየጨፈጨፈ ያለው የትምክህት ኃይል ነገ ወደ እናንተ መምጣቱን አትጠርጥሩ፣ ዛሬ ከቅማንት ጎን ካልተሰለፋችሁ ለእናንተም አይቀርላችሁም የሚል መልእክት በተደጋጋሚ ያስተላልፍ ነበር። ነገር ግን ቅማንትን የሰማውና ያገዘው አንድም ህዝብ አልነበረም። ታዲያ ይኸው ዛሬ ሁሉም የዘራውን እያጨደ ይገኛል። ይህን የትምክህት ኃይል በወቅቱ ቀጥቶ እርምጃ ባለመወሰዱ ትምክህተኝነቱ ገንግኖ ዛሬ አገር እያፈረሰ ይገኛል። ከኤርትራ አምባገነን መንግስት ጋር ሆኖ ኢትዮጵያን እየወጋ በባንዳነት ተሰልፎ ይገኛል። ዛሬ ከትግራይ ህዝብ ጋር የገጠመውን አውዳሚ ጦርነት በድል ለመወጣት በሚል የእያንዳንዱን ህዝብ ልጆች እየጋፈፈ ወደ ጦርነት በመማገድ እያስጨፈጨፋቸው ይገኛል። የትኛው ብሔር ነው ዛሬ ላይ የሐዘን ከል ያለበሰው? ይህን የትምክህት ኃይል እድል የሰጡት የኢትዮጵያ ህዝቦች ያኔ ቅማንትን ሲጨፈጭፍ እነርሱ ጋር የሚደርስ አልመሰላቸው ነበር። ለዛም ነው ያን ማዶ ቅማንት እሳት በላው እያሉ ዝም ጭጭ ያሉት። አንዳንዶቹማ በትምክህት ኃይሉ ተማግዶ ከሚነደው ቅማንት እሳት ሊሞቁ ያማራቸው ነበሩ። ይበለው ለምን ለክልሉ መንግስት ጸጥ ለበጥ ብሎ አይገዛም በማለት ባርነታችን የወሰኑብንም ነበሩ።
በአንዲት ህብረ ብሔራዊት ሀገር አንዱ ብሔር ሲገደልና ሲጨፈጨፍ ሌላው ጸጥ ብሎ መመልከት ከጀመረ ሀገሪቱ የፖለቲካ እብደት ውስጥ መግባቷን መገመት ቀላል ነው። ለዚህ እኮ ነው ብዙ ህዝቦችና ልሂቃኖቻቸው ላለፉት 2 ዓመታት የትግራይ ህዝብ ታፍኖ እየተሰቃየ ዝም ብለው የተመለከቱት። ዛሬም ድረስ ይህንን የትምክህት ኃይል የሚቃወም ሌላ ህዝብ አልተገኘም። በትግራይ ህዝብ ላይ የምትፈጽሙትን ግፍ አቁሙ ለማለት የቻለ ህዝብ በጣም ውስን ነው። ብዙ ህዝብ ለጨፍጫፊው ሰንጋና ሙክት ይልካል። በምንም ምክንያት ይሁን በምን አንድ ህዝብ እንደ ህዝብ በማንነቱ ተለይቶ ሲጨፈጨፍ መፍቀድ የለብንም። ምክንያቱም ጨፍጫፊው ኃይል ሁሉንም ህዝቦች መጨፍጨፍና ማንነታቸውን አስጥሎ መጨፍለቅ ይፈልጋል። ነገር ግን ሁሉንም ህዝቦች በአንድ ጊዜ አይጨፈጭፍም። ተራ በተራ ነው መጨፍጨፍ የሚፈልገው። እንዲያውም ሌሎችን ህዝቦች በማጭበርበር ከጎኑ አሰልፎ ነው አንዱን ህዝብ ሊያጠፋ የሚጥረው። አንድ እውነታ እንንገራችሁ። ይህ የትምክህት ኃይል የመጨረሻ ግቡ መላውን ኢትዮጵያዊ የብሔር ማንነት አጥፍቶ አንድ ቋንቋ የሚናገር አንድ ማህበረሰብ መፍጠር ነው። እናም ይህንን ህልሙን በአንድ ጊዜ ማሳካት ስለማይችል የመጀመሪያውን እርምጃ የጀመረው በቅማንት ህዝብ ላይ ነበር። ቅማንቱ በጠንካራ አደረጃጀት ራሱን አዋቅሮ ለዘመናት እየተከላከለ ሲያስቸግረው በመጨረሻ አንድ ውሳኔ ላይ ደረሰ። ቅማንትን አስነስቶ ችግር ውስጥ የከተተን ህገ መንግስቱ ስለሆነ ይህ ህገ መንግስት መሻር አለበት። ነገር ግን ህገ መንግስቱ ህወሓት እያለ አይጠፋም። ስለዚህ ህወሓት መጥፋት አለበት። ነገር ግን የትግራይ ህዝብ እያለ ህወሓትን ማጥፋት አንችልም። ስለዚህ የትግራይ ህዝብ መጥፋት አለበት በሚል ወሰነ። ይህን ውሳኔውን እውን ለማድረግ መጀመሪያ ህወሓትን ከፌዴራል የመንግስት ስልጣን ማስወገድ፣ ከዚያም የትግራይን ህዝብ ከተለያዩ አካባቢዎች ማፈናቀልና መንገድ መዝጋት፣ ጎን ለጎን ከሻዕቢያ መንግስት ጋር በመመሳጠር የጭፍጨፋ እቅድ አውጥቶ መተግበር ነበር። ይህ ኃይል ይህን ሁሉ ጥፋት ያመጣው ቅማንት ላይ ያን ሁሉ ጥፋት ሲሰራ ዝም መባሉ ነበር። ሰነፍ እረኛ ከቅርብ ትቶ ከሩቅ ይመልሳል እንደሚባለው የትግራይ ህዝብም ሆነ መንግስት ቀድመው መከላከል እየቻሉ ዝም በማለታቸው ይኸው ዛሬ ከባድ መስዋዕትነት እየከፈሉ ይገኛሉ። ዓለም አቀፍ ጦርነት ተከፍቶባቸው ፍዳቸውን እየቆጠሩ ይገኛሉ። በእርግጥ በጀግንነታቸው ዓለምን ያስደመመ የራስ መከላከል ውጊያ እያደረጉ የአረብ ሀገራትና የቻይና ድሮን ሳይበግራቸው ጠላቶቻቸውን ምርኮኛ በምርኮኛ አድርገውታል። የትምክህት ኃይሉ የቻለውን ሁሉ በማድረግ ትግራይን ካወደመና ህዝቡን ካንበረከከ በኋላ ሌሎችንም በቅደም ተከተል በመጨፍጨፍ የራስን እድል በራስ መወሰን የሚለውን ማስወገድና በመጨረሻም ይህን ህገ መንግስት መሻርና የአንድዮሽ ስርዓተ መንግስት መስርተው ሲረግጡን ለመኖር አቅዶ እየሰራ ነው። በእርግጥ ይህን ዓላማቸውን ያሳካሉ ተብሎ ባይታሰብም አላስፈላጊ መስዋዕትነት ማስከፈላቸው ግን አልቀረም። ዛሬ ላይ እያደረጉት ባለው የዕውር ድንብስ ውጊያ በጦርነት እየማገዱ የሚያስጨፈጭፉት ወጣት እጅግ በጣም ብዙ ነው። ከዚህ በላይ የከፋው ደግሞ ህዝብ ለህዝብ ደም እንዲቃባ የሚያደርጉት ተግባር ነው። አንዱን ህዝብ በሌላው ላይ የተነሳ አስመስለው በመስበክና በማራገብ በተግባርም በመስራት ህዝቦችን በማናከስ የትምክህተኝነት እድሜያቸውን ለማራዘም እየጣሩ ይገኛሉ። ትምክህት በህይወት የሚኖረው አንድ ቆራጭ ፈላጭ የመንግስት ስርዓት ካለ ብቻ ስለሆነ ትምክህተኞች ብሔር፣ የራስን እድል በራስ የመወሰን፣ ራስን በራስ ማስተዳደር፣ በማንነት መኩራትና የህዝቦች እኩልነት የሚባሉ ነገሮች አይመቻቸውም። እናም አብይ አህመድ የተባለ ንጉሠ ነገሥት ለጊዜው አንግሰው ህዝቦችን በመርገጥ የቀደመውን የዘውዳዊ ስርዓት በመመለስ ቀስ በቀስ ወደ ስልጣን ይመጣሉ ማለት ነው። ስለሆነም ዛሬ ላይ ከአብይ አህመድ ጋር እጅና ጓንት ሆነው እየሰሩ ይገኛሉ። ለምን ሲባል የሚመቻቸው የመንግስት ስርዓት ይህ ስለሆነ ነው። ውድ ተከታታዮቻችን፣ የዚህ ዝግጅት ዋና ዓላማ መላው ኢትዮጵያውያን ብሔሮች በሚፈጥሯቸው ቸልተኝነት እየደረሰባቸው ያለውን መከራ ማሳየት ነው። በተለይም የትምክህት ኃይሉ ገና ከጅምሩ ብሔሮችን ለማጥፋት ያለውን የረጅም ጊዜ እቅድ በቅማንት ህዝብ ላይ ሀ ብሎ ሲጀምር ሌላው ብሔር ዝም ብሎ በመመልከቱ ሀገሪቱ አሁን ወዳለችበት አዘቅት እንደገባች ለማሳየት ያለመ ዝግጅት መሆኑን መግለጽ እንፈልጋለን። ለመሆኑ በቅማንት ህዝብ ላይ ምን ምን ተደረገ?
ያኔ ቅማንት ሲጮህላቸው የነበሩ ነገር ግን መላው የኢትዮጵያ ሕዝብ የዝሆን ጆሮ የሰጣቸው ጉዳዮች ምን ምን ነበሩ? የቅማንት ሕዝብ ሌሎች ሕዝቦች ራሳቸውን በራሳቸው የሚያስተዳድሩባቸው መንግስታዊ መዋቅር ሲሰጣቸው እርሱ ግን ታፍኗል። ከ1984 ዓ.ም ጀምሮ ህልውናውን ተክዷል። በ1999 ዓ.ም በሶስተኛው ብሔራዊ ህዝብና ቤቶች ቆጠራ በይፋ ተሰርዟል። በመሆኑም መላው የቅማንት ህዝብ ከዳር እስከ ዳር ሆ ብሎ በመነሳት አስተባባሪ ኮሚቴ በማደራጀት የመብት ጥያቄውን የህግ አግባብን ተከትሎ ለሚመለከተው የመንግስት አካል አቅርቧል። በተለያዩ ጊዜያት ለክልሉ ምክር ቤት ላቀረባቸው ጥያቄዎች የተለያዩ መልሶች ተሰጥተዋል። የክልሉ ምክር ቤት መጀመሪያ ቅማንት የሚባል የተለየ ህዝብ የለም፣ ቅማንት ቋንቋው ጠፍቶ አማራ ሆኗል የሚል ውሳኔ አስተላልፏል። ምክር ቤቱ ቀጥሎ የቀረበውን ጥያቄ ተወያይቶ ቅማንት የለም ብሎ የተከራከረ ባይኖርም ቋንቋው ስለጠፋ የራስ አስተዳደር ልንፈቅድለት አንችልም፣ ምናልባትም በቀጣይ እኛው ራሳችን ቋንቋውን አሳድገን የራስ አስተዳደሩን እንፈቅድለታለን የሚል አስቂኝ መልስ ሰጥቷል። ይህን የክልሉን የማን አለብኝነት መልስ መሰረት በማድረግ የቅማንት ጥያቄ አስተባባሪ ኮሚቴ ለፌዴሬሽን ምክር ቤት ይግባኝ አቅርቧል። ይህን ተከትሎ በ2006 ዓ.ም የፌዴሬሽን ምክር ቤት ቋሚ ኮሚቴ ጥናት በማድረግ ቅማንት መኖሩን በማረጋገጥ በብሔርነት መዝግቦታል። ይህን ተከትሎ የአማራ ክልል ምክር ቤት ተመልሶ የቅማንትን ጉዳይ በማየት ቅማንት በ42 ቀበሌዎች ተደራጅቶ ልዩ ወረዳ ያቋቁም በማለት ወስኗል። የቅማንት ሕዝብ ይህንን የክልሉን ውሳኔ አልቀበልም በማለቱ ከጥቅምት 2008 ዓ.ም ጀምሮ በእነ አቶ ገዱ አንዳርጋቸው ፊታውራሪነት ሰራዊት አሰማርተው ቅማንትን በጭካኔ ጨፍጭፈውታል። ይህን አስነዋሪ ጭፍጨፋ የወቅቱ የኢትዮጵያ ሰብአዊ መብት ኮሚሽን አጥንቶ የሚከተለውን ሪፖርት ለወቅቱ የተወካዮች ምክር ቤት አቅርቦ ነበር።
የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ክልል ከቅማንት ብሔረሰብ የማንነት ጥያቄ ጋር በተያያዘ በተፈጠረው ግጭት ላይ በተካሄደው የሰብአዊ መብት አያያዝና አጠባበቅ የክትትልና የምርመራ ሪፖርት አቅርቧል። ሪፖርቱን ያቀረቡት የኮሚሽኑ ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር የቅማንት ብሔረሰብ ጥያቄ በመሰረቱ ህገ መንግስታዊ መሆኑና ችግሩ የተፈጠረው የህገ መንግስቱን ድንጋጌ መሰረት ባደረገ መልኩ ችግሩ ባለመፈታቱ መሆኑን ገልጸዋል።
ጥያቄው ህገ መንግስታዊ መሰረት ያለው መሆኑ ግልጽ ነው። ይህንን የማንነት ጥያቄ በማስተናገድ ህገ መንግስቱ ችግር ያለበት ሆኖ ሳይሆን ችግሩን የህገ መንግስቱ ድንጋጌ ባስቀመጠው መሰረት ባለመፈታት ነው። በመሆኑም ገና ከጅምሩ በዚሁ መሰረት ተገቢ ትኩረት ተሰጥቶት በወቅቱ ሊፈታ ይገባው እንደነበር ግንዛቤ ተወስደዋል። የክልሉ ምክር ቤት የመጀመሪያ ውሳኔ ማለትም በአንድ በኩል ጥቂት ቢሆኑም ቋንቋውን የሚናገሩ መኖራቸውን ተቀብሎ ነገር ግን ለብዙ ዘመናት ቋንቋው እንዳይበለጽግ ተደርጎ መቆየቱ ግልጽ ሆኖ ሳለ በሌላ በኩል የቋንቋ መስፈርት አልተሟላም ከሚል መነሻ የቅማንት የማንነት ጥያቄ ውድቅ ማድረጉ ተገቢ እንዳልነበረ መገንዘብ ተችሏል። የክልሉ ምክር ቤት በሁለተኛው ስብሰባ ይህንን ጉዳይ አስተካክሎ መወሰኑ ይታወቃል። የጉዳዩ አንገብጋቢነት አሳሳቢነት በመገንዘብ ይዋል ይደር ሳይባል ምላሽ ማግኘት ነበረበት። ከ2001 እስከ 2007 ዓ.ም ማለትም ለ6 ዓመታት መቆየት ያልነበረበት መሆኑን መመልከት ተችሏል። የአማራ ኮሚቴ በሚል ስም በተደራጁት ውስጥ ያሉት ጽንፈኞች ስርዓት አልበኝነት እንዲነግስ፣ ህገወጥ ሰልፎች እንዲካሄዱ፣ ግድያና ዘረፋ እንዲስፋፋ፣ ጥላቻን በመስበክ የህዝብን ለህዝብ ግጭት እንዲፈጠር ከፍተኛ ጥረት እንደሚያደርጉና ይህም ለሁኔታዎች መባባስ አስተዋጽኦ ማድረጉ መገንዘብ ተችሏል። ኮሚሽኑ ማጣራት ባደረገባቸው መተማ፣ ጭልጋና ላይ አርማጭሆ ወረዳዎች የ97 ሰዎች ህይወት አልፈዋል። ሁለቱ የልዩ ፖሊስ ኃይል አባላት ናቸው። 86 ሰዎች ቆስለዋል። 235 ሱቆች፣ 412 ቤቶች ተዘርፈዋል። 74 መኖሪያ ቤቶች እና 255 ኩንታል ሰሊጥ ተቃጥለዋል። 477 ከብት ተዘርፈዋል። በዚህ አጋጣሚ ኮሚሽኑ በደረሰው የሰው ህይወት መጥፋት እና የአካል ጉዳት ምክንያት የተሰማውን ጥልቅ ሐዘን ይገልጻል።
ነገር ግን የተወካዮች ምክር ቤት ይህንን የመሰለ ጸረ ህገ መንግስታዊ ተግባር በፈጸመው የአማራ ክልል ላይ ይሄ ነው የሚባል እርምጃ ሳይወስድ ቀረ። በመሆኑም ትምክህት ጉልበት አገኘ ማለት ነው።
ከብዙ የመጓተት ጊዜያት በኋላ በ2010 ዓ.ም የክልሉ ምክር ቤት ቅማንት በ69 ቀበሌዎች ብቻ ተደራጅቶ የልዩ ዞን አስተዳደር ይመስርት በሚል ወሰነ። የቅማንት ሕዝብም የመተማንና ቋራን ቅማንቶች ያለምንም አሳማኝ ምክንያት ነጥሎ በመተው የተወሰነውን አግላይ ውሳኔ አልቀበልም አለ። ይህን የቅማንትን ሕዝብ ምልሰት በአግባቡ በማስተናገድ ችግሩን ከመፍታት ይልቅ በትምክተኞች የሚመራው የአማራ ክልል ከ2011 ዓ.ም ጀምሮ በቅማንት ሕዝብ ላይ በየጊዜው ታጣቂዎችንና ሽፍታዎችን እያዘመተ መጨፍጨፍን መደበኛ ስራው አድርጎ ተያያዘው። ከዚህ ጊዜ አንስቶ የቅማንት ሕዝብ በጅምላ ተጨፍጭፏል። ንብረቱ እንደተፈለገ ተደርጎ ተዘርፏል፣ በእሳት ወድሟል። በመቶ ሺዎች የሚቆጠሩ ቅማንቶች ከመኖሪያ ቀያቸውና ከቤት ንብረቶቻቸው ተፈናቅለዋል። ብዙ ሴቶች እየተገደዱ በቡድን ተደፍረዋል። በመተማ ዮሐንስ፣ በጭልጋ የተለያዩ ቀበሌዎች፣ በጎንደር አዘዞ፣ ቁስቋም፣ ጎንደሮች ጊዮርጊስ፣ ጎንደሮች ማርያምና ሌሎች የቅማንት አካባቢዎች የጅምላ ግድያዎች ተፈጽመዋል። በተናጠል በየጊዜው የተገደለውን ቅማንት ቤት ይቁጠረው። ጭፍጨፋው ዛሬም ድረስ ቀጥሏል። ካለፉት 2 ዓመታት ወዲህ ቅማንት ብቻውን አይደለም የሚጨፈጨፈው። በተለይም በትግራይ፣ በጉምዝና በኦሮሞ ሕዝቦች ላይ ሰፊ ጭፍጨፋ እየተፈጸመ ይገኛል። ቀደም ሲል እንደገለጽነው በአሁኑ ሰዓት ይህ የትምክህት ኃይል የትግራይን ሕዝብ በማጥፋት ህብረ ብሔራዊ ፌዴራሊዝሙን አጠፋለሁ፣ በዚህም ህልውናዬ ዘላለማዊ ይሆናል በማለት ወስኖ ከትግራይ ጋር በገጠመው ጦርነት ተመልሶ ራሱ እየተለበለበ ይገኛል። ምክንያቱም የትምክህተኞች ጦርነት የግፍ ጦርነት ነው። የትግራይ ህዝብ ደግሞ ፍትሐዊ ውጊያ ስለሚዋጋ ትግራይ ማሸነፉ አይቀርም። ይህ ሁሉ ጥፋት ቀድሞ ታስቦ ስላልነበር ትምክህተኞች ቅማንትን በመጨፍጨፍ የተሰጣቸው ይሁንታ ስላበረታታቸው ይኸው ዛሬ ትግራይንና ኦሮሚያን እንዲሁም ሌሎችን ህዝቦች ለማውደም እየተሯሯጡ ይገኛሉ። መላው የኢትዮጵያ ብሔሮች ዛሬ ላይ ቆም ብላችሁ ማሰብ ይኖርባችኋል። ትምክህት ወደ እናንተ መጥቶ እስከሚጨፈጭፋችሁ ድረስ እየተጠባበቃችሁ ሌሎች ሲገደሉ ዝም ማለት በጣም አውዳሚና አሳፋሪ ነው። ዛሬ ሌላውን ካላገዛችሁ ነገ እናንተ ስትጨፈጨፉ የሚደርስላችሁ አይኖርም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬውን የጃኖ ትንታኔ መርሃ ግብራችን በዚህ ፈጸምን። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ቸር ይግጠመን።